ድካም ስላለው በራሱ ስታሰግድ ወይም ደግሞ ከኋላ ኢማም ሆነህ ስትመራ የኋላ ተከታዮችህን ሁኔታ ማገናዘብ መቻልና ቀለል ቀለል ማድረግ ይገባል ማለት ነው። ለዛም ነው አራት ረካዓዎች ራሱ ወደ ሁለት ረካዓ የተቀየሩልን ማለት ነው። ረሕመተን ሚንሁ ማለት ነው ሸሪዓችን። እና يراعى فيه التخفيف لمشقته وعنائه ولهذا استحب فيه قصر الصلاة الرباعية ومع كون النبي صلى الله عليه وسلم مسافرا እንደዛም ሆኖ እርሳቸው ሙሳፊር ሆኖ እያለ ራሱ فإنه لم يترك ما يبعث على الخشوع እንደዛም ሆኖ ግን ሰፈር ላይ ሆኖ ማለት ሰላትን ቀለል ቀለል ማድረግ ወይ ደግሞ قصار السور ትንንሽ ሱራዎችን ማሰገድ ሆኖ እያለ ግን in the meantime ግን መርሳት የሌለብን ነገር ግን ኹሹዕ ለምሳሌ ማድረግ ባለፈው እንደተነጋገርነው የሰላት ወይም ደግሞ የዒባዳችን ልብ ቀልቡ ወይም ደግሞ ልቡ ስለሆነ የእሱ መገኘት ስላለበት በተቻለ መጠን አጭር ቢሆንም ግን ኹሹዕ የተላበሰ መሆን ይገባዋል ማለት ነው። ለዛ ነው ኹሹዕን እሳቸው አልበራ ኢብኑ ዓዚብ ሲናገር አሁን ደስ የሚል ድምፅ ነበራቸው እና ደስ የሚል ሰላት ነበረ ያለው ማለት ነው። وإحضار القلب على سماع القرآن وهو تحسين الصوت في قراءة الصلاة. صلاة ላይም ድምፅን ማሳመርን የመሰለ ለምሳሌ ተከታዮችም ሆነ እኔ ድምፅን አሳምሬ ስቀራ ኹሹዕን ይፈጥራል ማለት ነው ለተከታዩም ሆነ ለኔ። ስለዚህ ድምፅን አሳምሮ መቅራትን የመሰለና ሌሎች ኹሹዕን የሚያመጡ ነገሮችን አጭር ብትሆንም ሰላቷ ባናስረዝመውም ኹሹዕ የሚያስገኙትን element ኦች ለማስገኘት መሞከር ይገባናል ማለት ነው። ከሐዲሱ የምንወስደው ቁም ነገር جواز قراءة قصار المفصل في صلاة العشاء፣ ዒሻ ላይ ቢሆንም ራሱ አጫጭር ሱራዎችን መቅራት ችግር እንደሌለው ነው የተፈቀደ መሆኑን ነው የሚያሳየን። إن الأحسن ሁለተኛ إن الأحسن تخفيف الصلاة في السفر፣ ሰፈር ስንሆን ሰላትን ማሳጠርና ቀለል ቀለል ማድረጉ ነው ተበላጭ የበለጠውና የሚወደደው። ومراعاة حالة المسافرين ولو كان عند الإمام رغبة في التطويل፣ ኢማሙ እንደው በኢማኑ ጠንካራ ሆኖ ይፈልጉ ማስረዘም ቢከጅልም ራሱ ኢማም እስከሆነ ድረስ ተከታዮችን ሁኔታ ማገናዘብ ስለሚገባው ማሳጠር ነው ያለበት። ሶስተኛ استحباب تحسين الصوت في القراءة ولو في الصلاة لأنه يبعث على الخشوع والحضور፣ ድምፅን ማሳመር ተገቢ መሆኑንና አስፈላጊ መሆኑን ነው የሚያሳየን። Because ልክ እንደተነጋገርነው ድምፁ ባማረ ቁጥር ሰውየውን ቀልቡን ቁርአን በራሱ ኃይል power እንዳለ ሆኖ እያለ ግን ድምፁን ባሳመረ ቁጥር ደግሞ ሰውየውን ቶሎ ብሎ ልቡ ላይ የመድረስ ሁኔታ ስለሚፈጠር ማለት ነው። تغنوا بالقرآن በሚለው ሐዲስም ራሱ ማለት من لم يتغن بالقرآن فليس منا በሚለው ሐዲስ መከተል ራሱ ቁርአን ላይ ድምፅን ማሳመር የተወደደ ነገር ነው ማለት ነው። الحديث 98፣ 98ኛ ሐዲስ عن عائشة رضي الله عنها أن رسول الله صلى الله عليه وسلم بعث رجلا على سرية። ነቢያችን አይሻ رضي الله عنها እናታችን አይሻ በዘገበችው ሐዲስ ላይ ነቢያችን صلى الله عليه وسلم አንድን ሰው ላኩት። ሰሪያ ማለት ወደ የሆነ የ military ጉዞ ላይ አዘዙት ማለት ነው። فكان يقرأ لأصحابه في صلاتهم فيختم፣ ሰላቱ ላይ ያሰግዳቸውና ታዲያ ሰሓቢ ካሰገዳቸው በኋላ ግን ልክ እያሰገዳቸው እያለ ርኩዕ ከመውረዱ በፊት እያንዳንዱ ረክዓ ማለት ይቻላል فيختم بقل هو الله أحد፣ قل هو الله أحد ን ቀርቶ ነው الله أكبر የሚል ረክዓ ላይ ማለት ነው። ፋቲሐን ይቀራል የሆነ ረክዓ ሱራ ከቀራ በኋላ ግን قل هو الله أحد ን ይቀራ ነበረ። فلما رجعوا ذكروا ذلك لرسول الله صلى الله عليه وسلم፣ ስራ ሲመለሱ ሰሓቦቹ ግራ ስለተጋቡ አብረውት የነበሩት ማለት ነው፣ እሱ አሚራቸው ነበረ። ነገሯቸው ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሰሓቢ እኮ እገሌ እገሌ እኮ እንደዚህ ስንሰግድ ያኔ ልከሁን እያለ እርሶ ሰላታችን ሰላት ሲያሰግደን ካሰገደን በኋላ በእያንዳንዱ ረክዓ قل هو الله أحد ን መቅራትን አይተውም ነበረ አሏቸው። فقال أي ረሱል ሰለም አሏቸው سلوه لأي شيء يصنع ذلك፣ እስኪ ጠይቁት ለምንድን ነው እንደዚህ የሚያደርገው የነበረው ብላችሁ ጠይቁት አሉ። فسألوه ጠየቁት ሄደው فقال አለ ሰሓቢዩ ማለት ነው لأنها صفة الرحمن عز وجل፣ የአረሕማን የሩህሩህና በጣም አዛኝ የሆኑ የጌታችን ባህሪያቶች በብዛት ስላሉበት ነው ደስ ስለሚለኝ ይሄ ሱራ። فأنا أحب أن أقرأها፣ የአላህ ባህሪያት በጣም ስላሉበት መቅራትን ደስ ይለኛል መቅራት ይህን ሱራ፣ ለዛ ነው የምቀራው አላቸው ማለት ነው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ደስ የሚል ንግግርን ተናገሩ ማለት ነው። ምን አሉት? أخبروه أن الله تعالى يحبه፣ አላህ እንደሚወደው ንገሩት አሉ ማለት ነው። أمر النبي بعض أصحابه፣ ጠቅላላ የሆነ መልእክት ምንድነው እንዳልነው ሰሪያ ላይ እሳቸው ወደ ሆነ ጦር መልእክት ትእዛዝ አዘዟቸው ማለት ነው ሰሓቦችን። من عادة الأمراء أنهم هم الأئمة في الصلاة። ዓዳው እንግዲህ ኡመት الإسلام ማለት ነው የነበረው culture ወይም ደግሞ trend ምንድን ነበረ? ዑለማ መሪዎች የሚሆኑት አዋቂዎች ነበሩ። መሪዎች የሚሆኑት ዑለማዎች ዲናቸውን የሚያውቁ ነበሩ። ለዛ ነው እነሱ ነበሩ የሚያሰግዱት ህዝቦቻቸውን ማለት ነው። Unfortunately አሁን ያለውን ሐል ያው ሁላችንም የምናውቀው ነው። በጣም ደም የሚያለብስ ነው፣ የሚያሳዝን ነው። መሪዎቻችንን ያየን እንደሆነ بلا استثناء ማለት ይቻላል። አላህ ብቻ ደጋጎቹንና ኸይሮችን ይተካልን እንጂ መሆን የሚገባው የነበረው አዋቂዎችና ዑለማዎች ዲናቸውን የሚያውቁ ሰዎች ነበረ መሪዎች ለሙስሊሞች መሆን የሚገባው የነበረው ማለት ነው። ሰላትም ላይ የሚመሩትም እነሱ ነበሩ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ በሰሓቦችም ጊዜ ማለት ነው። فكان يقرأ ታዲያ ይሄ መሪ رضي الله عنه قل هو الله أحد ይቀራ ነበረ في الركعة الثانية من كل صلاة በእያንዳንዱ ሰላት ላይ ማለት ይቀራ ነበረ ማለት ነው። فلما رجعوا من غزوتهم ታዲያ የጦርነት መልእክት ነበር የተላኩትና ሲመለሱ ያው ነገሯቸው ማለት ነው። ከዛ ያው አላህ እንደሚወድህ ንገሩት አሉለት ማለት ነው። ደስ የሚል ንግግር ተናገሩለት ማለት ነው። ከዚህ ሐዲስ የምንወስደው ቁም ነገር ምንድን ነው? አንደኛ جواز قراءة قصار المفصل حتى في غير صلاة المغرب من الفرائض አጫጭር ስራዎችን መስገድ ምንም ችግር መቅራት ችግር እንደሌለው ነው። ሁለተኛ فضل سورة الإخلاص واستحباب قراءتها እንደዚሁም قل هو الله أحد ን ደግሞ ፈድል ትሩፋት ወይም ደግሞ ፈድሏን ያሳየናል ማለት ነው። የተወደደችና ደግሞ የተከበረች ሱራ መሆኗንም ያሳየናል። ለዛም ነው የቁል ሁወ ላሁ አሐድ አንድ ሶስተኛ የቁርአን አንድ ሶስተኛ አጅር ታስገኛለች የተባለው ማለት ነው። ሶስተኛ أن تفضيل بعض القرآن على بعض عائد لما يحتوي عليه المفضل من تمجيد الله والثناء عليه። ሱራ ከሱራ የሚለያዩበትና የሚበላለጡበት አንዱ አላህን ማሞገስ ላይ እና አላህን ከፍ የማድረግ ማጥራት ላይ የበዛው ነው የበለጠ የሚሆነው ይላሉ ማለት ነው። እችን ሱራ ያየን እንደሆነ قل هو الله أحد ማለት ነው الجليلة تشمل توحيد الاعتقاد والمعرفة وما يجب إثباته للرب من الأحدية المنافية للشريك والصمدية። ተውሂድ የአላህን ተውሂድን አድርጎ ጠቅለል አድርጎ የያዘ ሱራ ነው። አላህ አንድነት ሊገዙት የሚገባ መሆኑን፣ አንድ መሆኑን፣ የማይወልድ የማይወለድ መሆኑን፣ እንደዚህም ሁሉም ደግሞ ሰዎች ደግሞ ሰመድ መሆኑን፣ ሁሉም ወደሱ ሰዎችም ሆኑ ፍጡራን በአጠቃላይ ወደሱ ከጃዮች መሆናቸውን የሚያሳይ የሆነ ባህሪ የሆነ ሱራ ስለሆነ ነው። جميع صفات الكمال ونفي الوالد والولد ሙሉ የሆኑ ባህሪያቶችን ሁሉ የተላበሰ መሆኑን አላህ የሚያሳይና እንደዚሁም ደግሞ ከጉድለት የጸዳ ከመውለድም ሆነ ከመወለድም የመሳሰሉ ነገሮች የራቀና የጸዳ መሆኑን ጌታችን ተዓላ አላህ መሆኑን የሚያሳይ ነው ማለት ነው። الذي هو من لوازم غناه ونفي الكفء المتضمن نفي المشابه والمماثل والنظير المشابه والمماثل والنظير ولذا فهي تعدو ثلث القرآن። ለዛ ነው እንደዚሁም ደግሞ ማንም ሰው እሱን የማይመስለው ولم يكن له كفوا أحد ስንል ማንም ደግሞ አምሳያ የሌለው በምንም لا بفعله ولا بصفته ولا بصفاته ማለት በባህሪውም በሁሉም ነገር አላህን አምሳያ የሌለው ጌታ መሆኑን የሚያደርግና አላህን የሚያጠራ የሆነ ሱራ በመሆኑ ነው ይላሉ። አራተኛ أن الأعمال يكتب ثوابها بسبب ما يصاحبها من نية صالحة። እያንዳንዱ ስራችን ደግሞ ያለን የንያችን ጥራት ለአላህ ብለን መስራት ምን ያክል ነው ጥራቱ፣ ንያችን ምን ያክል ለአላህ sincere የሆነና ለአላህ ኢኽላስ የሆነ ነው የሚለው ቀድር ያክል ነው ስራውን አጅር የምናገኘው ማለት ነው። እኔና አብዱራህማን ወይ አብዱልፈታህ አብረን እየሰገድን የኔ ንያና የእሱ ንያ በመለያየቱ ብቻ የሰማይና መሬት ያክል አጅር ይኖረናል ማለት ነው። ሁላችንም አራት ረክዓ ሆኖ እያለ የሰገድነው ማለት ነው። ግን የነበረን ንያ ለኢኽላስ መሆኑ ነው ከፍ የሚያደርገው ማለት ነው የአንድን ሰው ሰዋብና አጅር ማለት ነው። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም أمر بالسؤال عن القصد من تكريرها ለምንድን ነው እስኪጠይቁት ይህንን የሚያደርገው ያሉትም እሳቸው ለዛ ነው ይላሉ ማለት ነው። قل هو الله أحد ለምንድን ነው የሚቀራ የሚለውን ጥያቄ ማለት ነው። አምስተኛ أنه ينبغي أن يكون أصحاب الولايات والقيادات من أهل العلم والفضل والدين። አሁን የተናገረው ነው ቅድም። የሚገባው የነበረው መሪዎች የሚሆኑት የበላይ አካል የሚሆኑት ሰዎች ዲኑን የሚያውቁና የዕልም ያላቸውና ፈድል ያላቸው እና ዲን ያላቸው መሆን ነበረበት ይላሉ ማለት ነው። ስድስተኛ أنه من أحب صفات الله من أحب صفات الله የአላህን ሲፋት የወደደ የአላህን ባህሪያት ሁሉ የወደደ ማለት ነው። وتذوق حلاوة مناجاته እንደዚሁም ደግሞ እሱን መጣራትን ጣዕም ያገኘ ሰው فالله يحبه አላህም በሱ ይወደዋል ማለት ነው። لأن الجزاء من جنس العمل አንተ ባደረግከው ቁጥር ወይም አንቺ አላህን በወደድሽ ቁጥርና በቀረብሽ ቁጥር ነው አላህም እንደዚሁ የሚወደንና የሚቀርበን ማለት ነው። ሰባተኛ أن إخبار الوالي الأكبر عن أعمال الأمراء والعمال لقصد الإصلاح لا يعد وشاية ولا نميمة። የበላይን ነቢያችን የበላይን የሆነ መሪ ማለት ነው። መሪዎች ያው ይለያያሉ አይደለም በደረጃ። ዝቅተኛ የሆነውን መሪ ጥፋት ሲታይ ወይም ደግሞ ችግር ሲታይ የዛን ሰውዬ ጥፋት ወይም ደግሞ ችግር እንዲስተካከል በሚል ንያ ለበላይ አካል ሄዶ ማስተላለፍና መንገር ችግር የሌለውና የተፈቀደና ጥሩ መልካም ነገር መሆኑን ነው የሚያሳየን ማለት ነው። አሁን ይህ ሰውዬ አሚር ሆኖ ቢመራ ለነሱ ላይ ቢሾምም ግን ሰሓቦቹ ያዩትን ክስተትና ያልጣማቸውን ነገር ወይም የተጠራጠሩትን ነገር ወደ ነቢያችን ሰለላሁ ዐለይሂ ወሰለም፣ ወደ የሁሉም መሪ ወደ ሆኑት ማነው ዐለይሂ ሰላቱ ወሰላም ሄደው አስተላልፈዋል፣ ነግረዋል ማለት ነው። እንደዚህ አይነት ነገር من باب دين نصيحة፣ ዲን ነሲሐ ከመሆኑ አንጻር መመካከር፣ እርስ በርስ መገሳሰጽ ከመሆን አንጻር ችግር ሲታይ ነሲሐ ከመሆኑ አንጻር ማሳወቅ ተገቢ ነው ማለት ነው።